እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። በኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ የሆነ የኢንዱስትሪ ስርዓት ለመፍጠር የኢንዱስትሪ ሚኒስቴር በትኩረት መስራት እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ የኢንዱስትሪ ሚኒስቴር የ2014 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርት ገምግሟል። ወይንሸት ደጀኔ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የኢንዱስትሪ ሚኒስቴርን የ2014 በጀት ዓመት የ10 ወር እቅድ አፈጻጸምን ገምግሟል። የእቅድ አፈጻጸም ሪፖርቱን ያቀረቡት የኢንዱስትሪ ሚኒስትር መላኩ አለበል በበጀት ዓመቱ በ10 ወራት ውስጥ ከኢንዱስትሪ ምርቶች ወጪ ንግድ 418 ሚሊዮን ዶላር ገቢ መገኘቱን ገልጸዋል።
በ2014 በጀት ዓመት 10 ወራት ውስጥ 498 ሚሊዮን የአሜሪካ ዶላር ለማግኘት ታቅዶ 418 ሚሊዮን ዶላር ወይም የእቅዱን 84% ማሳካት ተችሏል። ባሳለፍናቸው 10 ወራት ውስጥ በድምሩ 2 ቢሊዮን 218 ሚሊዮን 500 ሺህ የአሜሪካ ዶላር ግምት ያላቸው ምርቶች በሀገር ውስጥ ለመተካት አቅደን 1 ቢሊዮን 891 ሚሊዮን 600 ሺህ የአሜሪካ ዶላር ወይም የእቅዱን 85% በሀገር ውስጥ ምርት እንዲተካ ተደርጓል።
በኢትዮጵያ ታምርት ንቅናቄ በርካታ ስራ አቋርጠው የነበሩ ኢንዱስትሪዎች ወደ ስራ መግባታቸውን ተናግሯል። የምግብ ዘይትና የግንባታ እቃዎች ዋጋ ንረትን በተመለከተ የቋሚ ኮሚቴው አባላት ጥያቄ አንስተው ምላሽ ተሰጥቶባቸዋል።
የምግብ ዘይትና የግንባታ ግብዓቶች ችግሮች በዘላቂነት ለመፍታት እስካሁን በሚኒስቴር መስሪያ ቤቱ የተከናወኑ ተግባራት ምንድን ናቸው?
ሚኒስቴር መስሪያ ቤታችን እየወሰደ ያለው እርምጃ የመጀመሪያውና ቀዳሚ ያደረግነው ለእያንዳንዱ አምራች ኢንዱስትሪ ምን አይነት ግብዓት ያስፈልገዋል፣ ምን ያህል መጠን ያስፈልገዋል፣ እንዴት በሀገር ውስጥ ማምረትና መሸፈን ይቻላል የሚለውን ነው። ይህንን መነሻ በማድረግ ከሚመለከታቸው ሚኒስቴር መስሪያ ቤቶች ጋር በመቀናጀት ይህንን ችግር ሊፈታ የሚችል የጋራ እቅድ ተዘጋጅቶ በዛ መሰረት እንቅስቃሴ እየተደረገ ነው።
446 እንደ አምራች ኢንዱስትሪዎች አላመረቱም ማለት በዙሪያቸው ያለው የስራ እድል፣ አጠቃላይ በ whole industrial value chain ላይ ያለው የሚፈጥረው ጫና በጣም ከባድ ስለሚሆን እነዚህን መልሶ ወደ ስራ ለማስገባት ምን የታሰበ ነገር አለ?
እነኚህ ተዘጉ ያልናቸውን ኢንዱስትሪዎች በተመለከተ ባለፉት አንድ ዓመታትና 2 ዓመታት የተዘጉ ፋብሪካዎች አይደሉም። ግልጽ እንዲሆኑ የተከበራችሁ ምክር ቤት አባላት፣ እነኚህን ኢንዱስትሪዎች ኦዲት ያደረግነው 10 ዓመትም ድረስ ወደ ኋላ ተመልሰው ስራ ያቆሙ ኢንዱስትሪዎች እንዳሉ ነው ያረጋገጥነው። በጦርነት ምክንያት ጉዳት የደረሰባቸውንም ጭምር ማለት ነው። ቁጥሩ እኛ ያስቀመጥነው ያው የ10 ወሩን ሪፖርት በምናጠናቅርበት ጊዜ ወደ 118 የሚደርሱ ናቸው። አሁን ግን ከዚህ ከፍ ያለ ወደ 70% የሚደርሱት ወደ ስራ ተመልሰዋል። ነገር ግን ይሄ ትናንትና ስራ ቆመው የነበሩት ኢንዱስትሪዎች ዛሬ ተመልሰዋል ማለት ያሉባቸውን ችግሮች አሁንም ዘላቂነት ባለው መንገድ ካልደገፍናቸው በስተቀር እንደገና ተመልሶ የመቆም አደጋ ሊያጋጥማቸው ይችላል።
የኢንዱስትሪ ሚኒስቴር ገቢ ምርቶችን በሀገር ውስጥ ለመተካት ያከናወናቸውን ተግባራት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ በጥንካሬ ካነሳቸው መካከል ይጠቀሳል። በዓለም አቀፍ ደረጃ ተወዳዳሪ የኢንዱስትሪ ስርዓት ለመፍጠር ሚኒስቴሩ በትኩረት መስራት እንዳለበት ቋሚ ኮሚቴው አሳስቧል።
ኢንዱስትሪ ሚኒስቴር ግን ጠንካራ የኢንዱስትሪ ስርዓት በአገሪቱ ላይ እንዲኖር፣ አሁን የተጀመረው ይሄ ለዘመናት የሚያንገራግጭ የኢንዱስትሪ challenge ኦች እንዲፈቱ፣ ኢንዱስትሪ globally ተወዳዳሪ መሆን እንዲችል፣ የሚፈለገውን ተልዕኮ ተወጥቶ ይሄ የአምራቹ ኃይል ስራ ፈቶ አብዛኛው የኢትዮጵያ ችግር የስራ አጥ ችግር፣ የ foreign currency ችግር፣ ብዙ ችግሮችን መፍታት የሚችልበት enabling environment የመፍጠር ሙሉ ኃላፊነት ነው የተሰጠው።
የኢንዱስትሪ ሚኒስቴር የዘርፉን የልማት እቅድ ግቦች ለማሳካት የሚያስችል ተቋማዊ አቅምን ለመገንባትና የባለድርሻ አካላትን የተቀናጀ አመራር ለማረጋገጥ 10 የመጀመሪያ ደረጃ ኢኒሼቲቮችን ቀርጾ መተግበር መጀመሩን ገልጿል።
ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን ተግባራዊ ማድረግ የሚያስችል የማስፈጸሚያ ሰነድን በማዘጋጀት ላይ መሆኗን የንግድና ቀጠናዊ ሚኒስቴር አስታወቀ። ተግባራዊነቱ እንዲፈጥንም የግሉ ዘርፍ ተዋንያን በትኩረት ሊሰሩ እንደሚገባም ተገልጿል። ሂሩት አልታሰብ ተጨማሪ አላት።
አፍሪካውያንን በንግድ ለማስተሳሰር ያለመው የአፍሪካ ነጻ የንግድ ቀጠና ስምምነት በ54 ሀገራት ተፈርሟል። ስምምነቱን ለመተግበር 43 ሀገራት አጽድቀዋል። ስምምነቱን ከፈረሙ ሀገራት ግንባር ቀደም የሆነችው ኢትዮጵያ ስምምነቱን ተግባራዊ ለማድረግ የሚያስችል የመተግበሪያ ሰነድን ከማዘጋጀት ጀምሮ የተለያዩ ተግባራት እየተከናወኑ መሆኑን በንግድና ቀጣናዊ ትስስር ሚኒስቴር የዓለም አቀፍና ቀጣናዊ ንግድ ትስስር መሪ ስራ አስፈጻሚ ሙሴ ምንዳዬ ይገልጻሉ።
የእቃዎች offer የሚባል ነው። ማለትም እሱ 90%ቱ ዜሮ የሚሆኑ፣ በ10 ዓመቱ ዜሮ የሚሆኑ ምርቶችን የመለየት ማለት ነው። እንደዚሁም ደግሞ 7% ደግሞ sensitive ወይም ደግሞ በረዥም ጊዜ liberalize የሚደረጉ አሉ። 5 ዓመት የሽግግር ጊዜ ተሰጥቷቸው ከዛ በኋላ ስድስተኛው ዓመት ላይ ጀምረው 13 ዓመት ላይ የሚያልቁ በ8 ዓመት ውስጥ ያሉ አሉ። 3%ቶቹ ደግሞ exclusion የሚባሉ የዚህ እድል ተጠቃሚ የማይሆኑ ምርቶች አሉ። እነሱም ምርቶች የመለየት ስራ ተከናውኗል። እንደዚሁም ደግሞ የህግ ክፍተቶች፣ ይህንን ስምምነት ተግባራዊ ብናደርግ ማቋቋም ያለብን institution ኖች ምንድን ናቸው ወይም ተቋማት ምንድን ናቸው የሚለውንም ነገር እንደዚሁ የመለየት ስራ አከናውነናል ማለት ነው።
ስምምነቱን ካጸደቁ ሀገራት በርካቶቹ የትግበራውን ማስፈጸሚያ ሰነድ ለአፍሪካ ሕብረት አቅርበዋል። ኢትዮጵያ እስካሁን የማስፈጸሚያ ሰነዱን እንዳላቀረበች ነው አቶ ሙሴ ምንዳዬ የተናገሩት።
የእቃዎችን offer liberalize የምናደርጋቸው ምርቶች እንደዚሁም የአገልግሎት liberalize የምናደርጋቸው ምርቶች አላክንም ለአፍሪካ ህብረት። የተጠቀሱት ወደ 35 ሀገሮች፣ እነዚህ ሀገሮች ይህንን offer ልከዋል፣ ለአፍሪካ ህብረት ገቢ አድርገዋል። እኛ ደግሞ ያላስገባንበት ሁኔታ አለ። ይህንን ነገር ከምን ሁኔታ ነው ማየት ያለብን? ኢትዮጵያ እንደምታውቁት ማንኛውም አይነት የነፃ ንግድ ቀጠና ስምምነት እስካሁን ፈርማ አታውቅም። ከሱዳን ጋር ካለን የሁለትዮሽ ስምምነት በስተቀር ነፃ ንግድ ቀጠና ገብተን አናውቅም። ሁሉም ሀገሮች በሚባል ደረጃ ግን የአፍሪካ ሀገሮች አንድ ነፃ ንግድ ቀጠና ውስጥ አባል ናቸው። ስለዚህ ለነሱ ከኛ አንጻር እነሱ offer ም ለማስገባት ይሁን ሌሎችንም ለመሄድ ይቀላቸዋል።
የአፍሪካ ነጻ የንግድ ቀጠና ስምምነት ተግባራዊነትን ለማፋጠን ሁሉም ባለድርሻ አካላት በተቀናጀ መልኩ ሊሰሩ ይገባል ያሉት አቶ ሙሴ በተለይም የግሉ ዘርፍ ተዋንያን በተለየ ትኩረት መስራት እንዳለባቸው ገልጸዋል።
የራሱ የሁሉም አካል ድርሻ የሚፈልግ ነው። ስለዚህ የመንግስት አካሉ ተቀናጅቶ መስራት አለበት። ያው በተቻለን አቅም በተለያዩ ኮሚቴዎች እያቀናጀን ያለ ነው እና እሱ ያስፈልጋል። ሁለተኛው ከግሉ ማህበረሰብ ነው ዋናው የሚጠበቀው። የግሉ ማህበረሰብ የዚህ እድል ተጠቃሚም ጉዳትም ካለው ተጎጂው አካል የሚሆነው የግሉ ማህበረሰብ ነው በዋነኝነት። መንግስት በተወሰነ መልኩ በግብር ሊጎዳ ይችላል፣ ግን ዋነኛው ተጎጂም ተጠቃሚው የግሉ ማህበረሰብ ነው በዚህ ንግድ ላይ የሚሳተፈው ማለት ነው። ስለዚህ ጠንከር ብሎ መያዝ ያስፈልጋል፣ ግንዛቤ መውሰድ ያስፈልጋል።
የኢትዮጵያ አየር መንገድ በሁሉም የአፍሪካ ሀገራት ያለውን የተደራሽነት እድል በመጠቀምም ምርቶችን በቀላሉ በማጓጓዝ ሀገሪቱን ከአፍሪካ ነጻ የንግድ ቀጠና ስምምነት ተጠቃሚ ማድረግ እንደሚቻልም ተጠቁሟል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ እዘዘው ናቸው። እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
በአፍሪካ ነጻ የንግድ ቀጠና ስምምነት የኢትዮጵያ ተሳትፎን ውጤታማ ለማድረግ የግሉ ዘርፍ ተሳትፎ ምን ያህል አስፈላጊ ነው?
አመሰግናለሁ። መንግስት ባዘጋጀው የ10 ዓመቱ እቅድ ላይ የግሉ ዘርፍ በኢኮኖሚው የመሪነት ሚና እንደሚጫወት ያስቀምጣል። ላለፉት ጊዜያት ሀገራችን ያስመዘገበችው ኢኮኖሚያዊ እድገት በአብዛኛው የግሉ ዘርፍ ተሳትፎ ጉልህ ያልነበረበት ነው። ስለዚህ ኢኮኖሚያዊ እድገትን ለማስመዝገብ፣ ኤክስፖርትን ለማሳደግ፣ የውጭ ምንዛሪ ለማምጣት፣ ከዛም በተጨማሪ import substitution ላይ ለመስራት ያለ ግሉ ዘርፍ ተሳትፎ የሚሳካ አይሆንም። በተለይ የአፍሪካ አህጉር ነጻ የንግድ ቀጠና ስምምነትን ስናስብ ተዋናይ ሆነን ውስጥ ገብተን ስራውን ሰርተን ኢኮኖሚያዊ እድገትን ማረጋገጥ የሚቻለው በግሉ ዘርፍ በመሆኑ ይህንን ተዋናዩ የግሉ ዘርፍ ነው የሚሆነው።
ለነጻ ንግድ ቀጠና ስምምነቱም ውጤታማ ትግበራ እንደ ግሉ ዘርፍ ምን ለመስራት አቅዳችኋል?
እንግዲህ የኢትዮጵያ chamber apex organization ሆኖ የ private sector ኡን represent ሲያደርግ በዚህ በድርድሩና በስምምነቱ ሂደት ተዋናዩ መንግስት ነው። ነገር ግን ኢትዮጵያ በአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ላይ በምታደርገው ድርድር የግሉ ዘርፍ position ወይም የግሉ ዘርፍ አቋም ምን ይመስላል የሚለውን ጥናት እያስጠናን ነው። ከዚህ በተጨማሪ በአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ምን ጠቀሜታ አለው? ምን ሊጎዳን ይችላል? ምን አይነት ዝግጅቶች መደረግ አለባቸው? ምን ቢሰራ ይሻላል? የትኛው ምርት እኛ comparatively ተጠቃሚ ሊያደርገን ይችላል? ከየትኞቹ ሀገራት ምን ምርት ልንገዛ እንችላለን? በተለይም ደግሞ ቀድመን ሰርተን ተዘጋጅተን ባለመጠበቃችን ምክንያት ኢትዮጵያ the second populous country እንደመሆኗና 120 ሚሊዮን ሕዝብ ያለባት ሀገር በመሆኗ ሌሎቹ በዙሪያችን ያሉት ሀገራት ምርቶቻቸውን በጣም ወደኛ flow እንዳያደርግ አስቀድሞ ምን መደረግ አለበት የሚለውን ጥናቶች እያጠና ነው። ከዚህ በተጨማሪ የንግዱ ማህበረሰብ በጣም በጥቂቱ ወይም ምንም ግንዛቤ አለው ብለን መናገር አንችልም። ስለዚህ የግንዛቤ ስራ መሰራት አለባቸው። ለዚህ አንደኛ training of trainers ስልጠናዎችን ለአባል ምክር ቤቶቻችን እየሰጠን ነው። በተለይ በሚቀጥለው ዓመት በ2015 በመላ ኢትዮጵያ በሚገኙ የ chamber አባላቶቻችን አማካኝነት የንግዱ ማህበረሰብ ከአፍሪካ Continent Free Trade Agreement መጀመሪያ ምንድን ነው፣ ህጉ ምን ይላል፣ ምን ልንጠቀም እንችላለን፣ ምንድን ነው የምንሰራው፣ የትኞቹ manufacturing ኢንዱስትሪዎች ናቸው አዋጭ ሊያደርጉን የሚችለው፣ comparative advantage ኣችን ምንድን ነው፣ የትኛውን እንስራ፣ የትኛውን መስራት አለብን፣ የትኛው ያወዳደረናል የሚለውን ግንዛቤ መፍጠር ስራዎች በጥልቀት ይሰራሉ። ከዛ በተጨማሪ sector wise strengths እና weakness ኦቻችን፣ የትኛው ሴክተር ነው ለኢትዮጵያ በጣም competitive የሚያደርገው፣ ምሳሌ ቴክስታይል ላይ፣ leather ላይ፣ light ኢንዱስትሪዎች ላይ እና የመሳሰሉት ነገሮችን አጥብቀን እየሰራን ግንዛቤ እየፈጠርን የምንሄድባቸው መንገዶች ይኖራሉ ማለት ነው።
መልካም። በዚህ ረገድስ ከመንግስት ምን ይጠበቃል የሚለውን አጠር አድርገው ይመልሱልን።
እንግዲህ እሱን በተመለከተ አንደኛ ከመንግስት የሚጠበቀው መንግስት የኢትዮጵያን private sector ወክለው ድርድሩን ያካሂዳል። ድርድሩን አሳታፊ ማድረግ፣ በየጊዜው የድርድሩ አካል ከንግዱ ማህበረሰብ position paper ኦችን እየተቀበሉ አሳታፊ ማድረግ ግዴታ አለበት። ሁለተኛ የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ተግባራዊ ሲደረግ አሁን ላይ ያሉ አዋጆች፣ መመሪያዎችና ደንቦች ከዚህ ከሚወጣው ጋራ አብረው የተሰናሰሉ ናቸው የሚለውን እየፈተሹ በዛ ደረጃ መስራትን ይጠይቃል። ሶስተኛው እኛ landlocked country ከመሆናችን አንጻር የምንጠቀመው የሌላ ሀገር ወደብ ነው። ስለዚህ infrastructure ኣችን ምን ይመስላል? ኬንያ፣ ኡጋንዳ፣ ሱዳን፣ ኤሪትሪያ የመሳሰሉትን ሀገራትን ምርቶቻችን ለማድረስ ከጎረቤት ሀገራት ውጭም ወደ ሌሎቹ ለመሄድ ምን መሰራት አለበት የሚለውን infrastructure ኣችንና logistic system ኣችንን በደንብ መፈተሽና ማየት ይጠበቅበታል። ሌላው ከቢሮክራሲ ጋር በተያያዘ አሁን ባለው scenario እንዲህ ያለ ቢሮክራሲ ይዞ በዓለም አቀፍ ደረጃ ነጋዴው ተወዳዳሪ ለመሆን በጣም ከባድ ነው። ስለዚህ መንግስት አሰራሩን እየፈተሸ ቀላል በሆነ መንገድ አገልግሎት መስጠት የሚቻልባቸው መንገዶች መፈጠር አለባቸው። ሌላው doing business environment ላይ ለሀገር ውስጥ ነጋዴዎችም ለውጭ ሀገር ነጋዴዎችም ምንድን ነው ያጓደልኩት ብሎ መፈተሽ አለበት። ከንግዱ ማህበረሰብ ጋር ደግሞ መስራት ያለበት ሁለት ነገሮች አሉ። አንደኛው የነጋዴውን የግንዛቤ ስራ ፈጠራ እኛ chamber ብቻ ሳይሆን መንግስትም በአንድ ላይ መሰራት አለበት። ሁለተኛው የመረጃ ማዕከል ማለት ሌሎች ሀገሮች ምን ሀብት አላቸው፣ ምን ልንገዛቸው እንችላለን፣ እኛ ምን ልንሸጥላቸው እንችላለን፣ የ54ቱን ሀገር ሀብት እድል እኛ ለነሱ እነሱ ለእኛ ትስስራችንን መረጃ ማዕከል በመፍጠር ነጋዴው መረጃ እያገኘ ሊሰራ የሚችልበትን መንገድ በጋራ ከንግዱ ማህበረሰብ ጋር መንግስት መስራት አለበት ብዬ አምናለሁ።
መልካም፣ እናመሰግናለን።
እግዚአብሔር ይስጥልኝ።